ዘላለም ጌታቸው እባላለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል የስራ አስፈጻሚ ቦርድ ነኝ። ቤተ ክርስቲያን ከመንግስት ጋር በጣም ከፍተኛ ልዩነት አላት እና ደግሞ ቢጫ መስመር አላት። ከዛ ደግሞ የራሷ ቀይ መስመር አላት። መጀመሪያ የቤተ ክርስቲያንን nature ማወቅ አለብን። ቤተ ክርስቲያን ምድራዊ አይደለችም። ቤተ ክርስቲያን ሰማያዊ ናት፣ መለኮታዊ ናት። Border የላትም። በዓለም ላይ ድንበር፣ ይሄ አገር፣ ግዛት ምናምን የሚባል ነገር የላትም። ይሄ spiritual nature ሯ የሰው ልጆችን ሁሉ በእኩልነት ለሚቀጥለው ዓለም በሚሆን መለኮታዊ ስርዓት የምታዘጋጅ ናት። ቤተ ክርስቲያን ብለህ ስትናገር ግቧ ይሄ አሁን ያለው ዓለም ይጠፋል፣ ያልፋል። ከዚህ የተነሳ አምላክ ለሰው ልጆች የላከው የወንጌል የምስራች አለ። ይህንን የወንጌል የምስራች without border፣ ምንም አይነት ገደብ ሳይኖርባት ለሁሉ የማድረስ አምላካዊ ትእዛዝና ግዴታ ያለባት የአምላክ መልእክተኛ ወይንም እንደራሴ፣ አምባሳደር የምንለው ማለት ነው። እንደሱ አይነት ናት nature ሯ። መንፈሳዊ ናት ስንል በምድር ላይ ደግሞ ያንን አምላካዊ ማንነት የሚያስፈጽም አካል፣ organization በምድር ላይ ያላት ክፍል ናት ማለት ነው። መንግስት ስንል ደግሞ ግቡም ዓላማውም እዚህ ይሄ አሁን ቤተ ክርስቲያን ይጠፋል የምትለው ዓለም ላይ የሰው ልጆችን በእኩልነት፣ በፍትህ፣ በድርሻ ተካፋይነት የሚያገለግል፣ የሰው ልጅ በዚህ ምድር እስካለ ብቻ ያለ የህይወት ስርዓትና መርህ ነው። አንዱ በአንዱ ላይ የተለየ አቋም፣ የተለየ ነገር እንዳይኖረው ሁሉን balance እያደረገ የሚጠብቅ መካከለኛ፣ የሰው ልጆችን ሰብአዊ መብትና ግዴታ ተጠቃሚነት በእኩልነት ለማደላደል የሚሰራ ትልቅ organization ብለን እንደመጥራት ነው። በሀገር ይወሰናል። ድንበር አለው፣ ግዛት አለው፣ የራሱ ኃይል አለው፣ የራሱ ስርዓት አለው፣ ፍጥረታዊ ስለሆነ ማለት ነው። ስለዚህ ሁለቱ በጣም የተለያዩ ጽንፎች ናቸው። ይሄ እስከ ሞት ብቻ የሚያገለግል ምድራዊ መንግስት ነው። ስትሞት ያልቃል። ይሄኛው ደግሞ ከሞት ቀጥሎ ላለው ጉዳይ ከሞት በፊት ቅድሚያ ስለዛኛው ዓለምና ህይወት የሚያስረዳ ነው እና በጣም የተለያዩ ስርዓቶችና ግቦች ወይንም ዋና ዓላማዎች ያላቸው ናቸው። ልክ እንደ የመንገድ መብራት ብትወስደው green light አለው፣ yellow አለው፣ ከእንደገና ደግሞ red አለው። ለመንግስት red የሆኑ ጉዳዮች አሉ ሃይማኖት ውስጥ፣ ለሃይማኖትም ደግሞ red የሆኑ ጉዳዮች አሉት በዚህ ዓለም ሲኖር ማለት ነው። ሁለቱን ደግሞ እኩል የሚያገናኝ አንድ ህዝብ አለ። የሁለቱም interest የሆነ ማለት ነው። ይሄ ህዝብ ላይ ነው ሁለቱም ቢጫውን መስመር ተጠባብቀውና ተቻችለው አብረው የሚቀጥሉት ማለት ነው። መንግስት መለኮታዊ የሆነውን ትዕዛዝ ሲጥስ፣ መለኮታዊ የሆነውን ትዕዛዝ በራሱ መለኪያ right ና X መስጠት ሲጀምር ወይንም መለኮታዊውን ትዕዛዝ አታደርጉም ብሎ መቋቋም ሲጀምር red line ላይ ገብቷል ማለት ነው። ሃይማኖት ምድራዊነት ላይ፣ ምድራዊ መሰረት፣ ብሔር ጉዳይ፣ የፖለቲካ አጀንዳ፣ የተለያዩ ጉዳዮችን ይዞ ሃይማኖት ደግሞ ዓላማው አድርጎ ሲሰራ መለኮት ካዘዘው ከሞት ጀርባ ካለው የህይወት ወይንም የሰው ልጆችን በእኩልነት ከሚያየው አምላክ ሐሳብ ውጪ ስለሆነ red light ላይ ገብቷል ማለት ነው። ስለዚህ ሁለቱም red light አላቸው። ግን እኛ የምናወራው ስለ yellow ነው፣ ስለ ቢጫው ነው። መንግስትም ሃይማኖትም እኩል ተቻችለው የሚኖሩበት ይሄ ያ ስፍራ ህዝብ ይባላል።
ወይንም interest ኡ human nature ነው። ለምን አምላክም የሚያወራው ከሞት በኋላ ስላለ ጉዳይና የህይወት ስራ ቢሆንም ስለ ሰው ነው የሚያው ይሄንን ሰው ነው ከምድር ጀምረህ ነው እዛ የምትገባው ብሎ የሚያስረዳው። መንግስትም ደግሞ ይሄንኑ ህዝብ ነው እመራለው አስተዳድራለሁ የሚለው። ስለዚህ ሁለቱም የሚገናኙበት የህዝብ ጉዳይ ላይ ሁለቱም ተቻችለውና ትክክለኛውን መስመራቸውን ሳይለቁ በ yellow ብቻ አብረው መንቀሳቀስ የሚችሉት። አሁን የሚወጣው አዋጅ red light ላይ የሚገባ ከሆነ ልክ አይደለም ብለው የሃይማኖት ቤቶች ይናገራሉ ማለት ነው። ለምን? መንግስት በማያውቀውና በማይችለው መለኮታዊ ስርዓት ውስጥ እየገባ ስለሆነ፣ መንግስት ደግሞ ሃይማኖቶች ተሻግረው yellow ውን ለመንግስት አደጋ በሚሆን የፖለቲካ አወቃቀር፣ የማህበረሰብ አገልግሎት ላይ ኃጢአት ተብሎ በመለኮትም በተጠራው መንግስትም ወንጀል ብሎ በሚጠራው ደረጃ የሚመላለሱ ከሆነ ሃይማኖት red light ውስጥ ገብተዋል። ምድራዊነት ይሄ የብሔር ጉዳይ፣ የሰው ደረጃ ድሃ ሀብታም እያሉ የጾታ ዝቅተኝነት፣ የሰውን መብት በሚነካ ደረጃ ሃይማኖትም አምላክ አለኝ ብሎ ከመጣ red light ገብቷል። Why? መንግስት ሰውን እንደ ሰውነቱና እንደ ዜጋ እንደ መብት ሊያስተዳድረው ግዴታ ስላለበት ማለት ነው። ስለዚህ የሁለቱ መቻቻል በ yellow ላይ መጠባበቅ አለበት ብዬ እኔ አምናለሁኝ። ቢጫዋን ሁለቱም understand ማድረግ አለባቸው። አንድ የሚያደርገን ምንድን ነው የሚለውን ማለት ነው። ይሄ እንግዲህ በመጀመሪያው አዋጅና አሁን ሊወጣ የተዘጋጀው አዋጅ መሀል ያለውን ልዩነት clearly መረዳት አለብን ብዬ አስባለሁ። አንዳንድ ጉዳዮች እንደ አገር አንድ ጊዜ ህገ መንግስት ይኖራቸዋል። ከህገ መንግስት ቀጥሎ አዋጅ ይወጣል። ይሄ ህገ መንግስት የሚባለው የአዋጆች ሁሉ መሰረት ነው። ማንኛውም መመሪያም ሆነ አዋጅ ከህገ መንግስቱ ጋር የሚቃረን ከሆነ ተፈጻሚነት አይኖረው። አሁን አዋጅ ሊወጣ ነው፣ አዋጅ እንደዚህ ሲባል በትክክለኛው ፍትህ ባለበት፣ ትክክለኛ ተፈጻሚነት ባለበት ሁኔታ ከህገ መንግስቱ ጋር ከተቃረነ ተፈጻሚነት ሊኖረው አይችልም። በህግ ተርጓሚዎቹ ጋር ህግ ተርጓሚዎቹ ትክክለኛውን መርህ ተከትለው የሚሄዱ ከሆነ ህገ መንግስትን የተቃረነ የትኛውም አዋጅም ይሁን መመሪያም ይሁን ትዕዛዝም ይሁን ተፈጻሚነት ሊኖረው አይችልም። ህገ መንግስት የአዋጆች ሁሉ የመመሪያዎች ሁሉ ምንጭ ስለሆነ ማለት ነው። So ኢትዮጵያ ህገ መንግስቷን መቀየር አለባት መጀመሪያ። አሁን አዋጆችን በመቀየር ትክክለኛው ለውጥ ስለማይመጣ ማለት ነው። ህገ መንግስቷን ስትቀይር ነው አሁን የሚነሱ የአዋጅ concept ኦች እየተስተካከሉ የሚመጡት ማለት ነው። ለምሳሌ የእኛ ልንገርህ፣ እኛ በህገ መንግስቱ የሃይማኖት መብትና ነፃነት ተብለን ለረጅም ጊዜ ወደ 27 ዓመት በህገ መንግስት ነፃነት ተሰጥቶን ነበር። በአፈጻጸም ግን አዋጅ አልወጣልንም። አሁን ለውጡ ከመጣ በኋላ ግን ያንን አፈጻጸም ተከትሎ አዋጅ ወጥቶልናል። ለምን? ህገ መንግስቱ ስለሚደግፈን፣ ህገ መንግስቱ ማንኛውም ሃይማኖት በራሱ ነፃነት መንቀሳቀስ ይችላል ብሎ፣ መንግስት በሃይማኖት፣ ሃይማኖት በመንግስት ጉዳይ ጣልቃ አይገባም ብሎ፣ እያንዳንዱ ሃይማኖት በኢትዮጵያ ህገ መንግስት እኩል ነው ብሎ አውጥቶ በአዋጅ ግን ስላላወጡልን ህገ መንግስቱ ላይ ተንጠልጥሎ ቀርቶ ነበር። አሁን ግን ለውጡ ለእኛም ለሙስሊሞችም ወደ አዋጅ አወረደው ማለት ነው። አየህ፣ ከህገ መንግስቱ ጋር ስለማይቃረን አዋጁ ጸድቆ ተተግብሯል። አሁን መንግስት ሃይማኖት ጉዳይ ላይ አዋጅ አወጣለሁ ሲል የመጀመሪያ መታወቅ ያለበት ህገ መንግስቱ ላይ መንግስት በሃይማኖት ጉዳይ ላይ ጣልቃ አይገባም የሚል ህገ መንግስታዊ አጀንዳ አለ ማለት ነው። ስለዚህ አዋጅ ማውጣት ይከለክለዋል። በተለይ የአዋጁ ይዞታ በሃይማኖቶች በአስቀድሞ በህገ መንግስት የተረጋገጠላቸውን የነጻነት መብቶች የሚነካ ከሆነ ህገ መንግስቱን ስለሚቃረን እያሰበ ያለው አዋጅ ከህገ መንግስት ጋር ተቃራኒ ሆኖ ነው የሚቀጥለው። የያዘው content ህገ መንግስቱ ላይ የተሰጠንን መብት exercise የምናረግበት አዋጅ ያወጣለው ከሆነ ግን ውስጡ የያዘውን content አይተን ይሄ ስለሚቃረን ከሃይማኖታዊ ነጻነታችን ጋር መብታችንን ትረግጣላችሁ እንላለን። ለምሳሌ አንድ ልጥቀስልህ፣ ድንገት ጥያቄ ኩስ ሊኖር ይችላል። የቤተ ክርስቲያን ተቃራኒ ነገር አለው ወይ ረቂቁ የሚል ማለት ነው። ግን እኔ ልጥቀስልህ። ለምሳሌ ህገ መንግስቱ ላይ ማንኛውም ሃይማኖት በሰላማዊ መንገድ እምነቱን የመለማመድ፣ የማስተማር፣ የማስፋፋት መብት አለው ይላል። አሁን ደግሞ አዋጅ ሆኖ ሊወጣ በወጣው ረቂቅ ውስጥ ቦታዎች ተጠቅሰው፣ አንዳንድ ስፍራዎች ተጠቅሰው ከእምነት ቦታዎች ውጪ ህዝብ በተሰበሰበበት ቦታ ላይ ሃይማኖታዊ ስርዓት ማካሄድም ማስተማርም እንደዚህም አይችልም ይላል። ይሄ completely ከህገ መንግስት ጋር ይጋጫል። ይሄ እኛ ወንጌል አማኞችን ደግሞ ቅድም ያልኩ ቀይ መስመር ላይ መንግስት ገብቷል ማለት ነው። እኛን አስመልክቶ ለምን እኛ አምላክ የነገረን ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ነው የነገረን። ስለዚህ እኛ ልክ የመጀመሪያው ህገ መንግስት እንደሚለው እምነታችንም በነጻነት ማስተማር፣ መለማመድ፣ ማስፋፋት እንችላለን። አየህ፣ ይሄንን አዋጅ ተከትለን ህገ መንግስት ተከትለን ነው የሃይማኖት ነጻነት አለ የምንለው፣ መንግስትም አይገባብንም የምንለው፣ እምነቱን በራሱ አቋም ማለት ነው አምላኩ ባዘዘው። ስለዚህ አምላካችን ያዘዘንን ነው። አሁን እዚህ ጋር መስበክ አትችልም፣ እዚህ ጋር መስበክ ትችላለህ፣ እዚህ ጋር አዳራሽ ውስጥ ነው የምትለማመደው፣ ከአዳራሽ ውጪ ሰዎች ያሉበት ማዳን አትችልም። ይሄ ማለት እኮ ለእኛ ወደ ሲኦል እየተነዱ የሚሄዱ የምንላቸው በእምነትና በአምላካችን ትእዛዝ የተሰጠንን እውነት ሰዎች ወደ ሲኦል ሲነዱ ዝም ብሎ እንደማየት እንደማለት ነው። ለምን ሰው እኮ ስታስተምረው ነው እውነቱ የሚገባው እንጂ አንተ አዳራሽ ውስጥ ፈልጎ መጥቶ አይደለም እውነቱ የሚገባው። ሄደ ልትነግረው ይገባል። ሰላማዊ በሆነ ወንጌል ሰላማዊ እንደሆነ ይታወቃል። ሰዎችን ሊያነቃ በሚችል የትኛውም አጋጣሚ ቤተ ክርስቲያን ወንጌልን መስበክ አለባት። መንገድ ላይ የሄደች መስበክ አለባት። ጀልባ ላይ መስበክ አለባት። ገበያ ላይ መስበክ አለባት። ቢሮ ውስጥ መስበክ አለባት። የትኛውም ቦታ ላይ ወንጌል የሰው ልጅ ያለበት ሁሉ መነገር አለበት። ይሄ አምላክ ያዘዘን ትእዛዝ ነው። ይሄ እኮ ተከልክሎ በደርግ ጊዜ ቤተ ክርስቲያኖቻችን ተዘግተው ወንጌል አልቆመም። ወንጌልን ሊያስቆሙ የሚሞክሩ experience ያላቸው ሶሻሊስት ሀገሮች፣ አሁን እዚህ ጎረቤታችን ኤርትራ ወንጌል ላይ እየፈጠረች ያለችው ጫና ወንጌልም ማስቆም ሳይሆን የሰዎችን ሰብአዊ መብት ወደ መርገጥና ወደ ማሰር ነው የመጣው። ለምንድን ነው የኤርትራ እስር ቤቶች በእስረኛ የተሞሉት? በወንጌል አማኝ አገልጋዮች እስረኛ የተሞላው ለምንድን ነው? ወንጌልን አታስፋፋ ሲባል የአምላክ ትእዛዝን ማን ነው ዝም ብሎ የሚያየው? እኔ አሁን ታስረኛለህ እንጂ ወንጌል ከመስበክ ልታስቆመኝ አትችልም። የምትገለኝም ከሆነ ትገለኛለህ እንጂ ልታስቆመኝ አትችልም። ለምን? አንተ እኮ ምድራዊ መንግስት ነህ፣ እስከ ሞት ነህ። ሞት ደግሞ ለሁሉም ነው። ይሄ እኮ ወንጌል ማለት እኮ ቅድም ያልኩክ ምድራዊ መንግስት ሊነካው የማይችል መለኮታዊ የሆነው የቤተ ክርስቲያን ተልእኮ የምንለው ከሞት የሚሻገረውን አጀንዳ እኮ ነው የያዝነው።
ዘላለማዊ የሆነውን አጀንዳ ነው የያዝነው። ከዚህ የተነሳ ቤተ ክርስቲያን የወንጌል አጀንዳን በሕገ መንግስት የተሰጣትን ራዕይ በዚህ ረቂቅ አዋጅ በአንዳንድ የሃይማኖት ተጽዕኖ ሊፈጥሩ በሚችሉ ሰዎች አይምሮ፣ ወደድንም ጠላንም መንግስትም ቢሆኑ ሰው ናቸው። ሰው መሆን ብቻ ሳይሆን ሃይማኖት አላቸው፣ አመለካከት አላቸው። ስለዚህ እነሱ ከሃይማኖታቸው ወይንም ከነሱ አስተሳሰብ አመለካከት ተነስተው የኛን የአምላክ ትእዛዝ የተሰጠንን መለኮታዊ የሃይማኖት ግዴታና ነፃነት ለነሱ ስላልተመቸ ሊያስቆሙን ሊከለክሉን በአይምሯቸው ሐሳብ አይገባም። ሕገ መንግስት ውስጥ ያለውን መብት የማንኛውም ኢትዮጵያዊ መብትና ግዴታ ነው። ስለዚህ ቤተ ክርስቲያን ከሕገ መንግስቱ ውጪ የሆነን ጉዳይ አሁን የሚመጡ አዋጆችን ማስተናገድ አትችልም፣ ሕገ መንግስቱ የሚቃረን ከሆነ። ሕገ መንግስቱ ግን ሊተነተን ነው የሚወጣው አዋጅ፣ ልክ እኛ መጀመሪያ እንዳገኘነው እድል ማለት ነው። የሕገ መንግስቱ መብት የሚተነትን ነው ከተባለ መሰረታዊውን ነገር መጣስ የለበትም መንግስት ብዬ አምናለሁ። ለምን መንግስት ዙሪያ ላይ ያሉ ሰዎች ይሄንን አዋጅ የሚያረቁ፣ የሚጽፉ፣ ሐሳብ የሚያቀርቡ፣ ችግር ገጥሞናል ብለው የሰውን መብት ለማስከበር፣ ለምሳሌ የድምፅ ብክለት ችግር ገጥሞናል፣ የህዝብ የሃይማኖት ግጭት ሊነሳብን ይችላል ምናምን የሚል ፍርሃት ፈጥረው ሰዎች፣ ይሄንን ሊፈጥር የሚችለው ደግሞ ወንጌልን የራሳቸው ቢያደርጉት አይጋጭም። ግን ውጭ ወጥተው የሚሰብኩ፣ ጎዳና ላይ የሚጮሁ፣ እንደዚህ የሚሉ ብለው አስበው ከሆነ አምላካዊ ትእዛዝን እንደሚያልፉ እንዲያውቁ ለማንቃት እፈልጋለሁ። ይሄ አምላካዊ ትእዛዝን መተላለፍ ነው። ይሄንን ሐሳብ የሚያስቡት ሰዎች ሌላ የመፍትሄ መንገድ ቢፈጥሩ ነው የሚሻል እንጂ ሕገ መንግስታዊ መብታችንም አምላካዊ ትእዛዝንም መጣስ አለባቸው ብዬ አላምንም። ከነሱ አይምሮ፣ ከነሱ ሃይማኖት፣ ከነሱ ፍርሃትና ስጋት ቤተ ክርስቲያንን የሚገድብ፣ አምላካዊ ትእዛዛችንን የሚከለክል ነገር መፍጠር የለባቸውም። እኛ ቀይ red line ኑ ላይ ገብተዋል። ቀይ መስመሩ ላይ ሁሌ መጫወት ያለብን ቢጫዋ ላይ ነው። እነሱም እኛም ቢጫዋ ላይ ነው መጫወት ያለብን፣ መብታችንን ሳንነካ የሌላውንም መብት ሳንረግጥ ማለት ነው። ያንን መስመር ይዘው መስራት አለባቸው ብዬ አምናለሁ። ምንድነው? ሁለት ነገር ነው ያለው። ሁሉ ክፉ አይደለም፣ ሁሉ ደግሞ ጥሩ አይደለም። በሃይማኖታችን ደግሞ ስታየው በየሃይማኖቱ ሃይማኖቶች ያነሷቸውን ጥያቄዎች ስትመለከት የኛ concern ያልሆኑ ጉዳዮች አሉ። ለምሳሌ የሙስሊም ወንድሞቻችንን ሃይማኖት አስመልክቶ ሃይማኖትን define ሊያደርጉ የሚችሉ ልብሶች በተለያዩ ቦታዎች ላይ፣ የ public ቦታዎች ላይ መልበስ ወይንም መለማመድ አይቻልም ይላል። ሃይማኖትህን የሚያስታውቃል ያለባበስ ስርዓት አለ። እኛ የወንጌል አማኞች በምንገባበት ባህል ውስጥ ያንኑ ባህል ይዘን ነው የምንሄደው። ወደ ኢትዮጵያ ባህል ከመጣን፣ ስንመጣ አይሁዳዊነትን ተለማመዱ አይልም። አውሮፓ የሆነ ሰው ይዞልን መጥቶ ወንጌልን አውሮፓዊነት ተለማመድ አይልም። የመዳንን ወንጌል ነው የሚሰጥህ። ልብህ እንድትለውጥ ነው የሚነግርህ። ያንን መስማትና ማመን አለብህ። ምክንያቱም በእኛ እምነት እምነት የሚመጣው ከመስማት ነው የሚል ነው። ስለዚህ ማሰማት ግዴታ ነው የሚል አቋም ነው ያለን። ሌሎች ሃይማኖቶች ውስጥ የኛ concern የነሱ ላይሆን ይችላል። ጭራሽ ሊረብሻቸውም ይችላል። ደጅ ወጥተን ማስተማር ሌሎች ሃይማኖቶች ላይ የአምልኮ ቦታችሁ ላይ ሊሉ ይችላሉ። ወንጌልን አሁን በአደባባይ ማይሰብኩ በመዋለድ በቤተሰብ በምናምን እያራመዱ ያሉ ረጅም የሃይማኖት ስርዓት ኖሯቸው ማህበረሰቡ ውስጥ ማህበረሰቡን በዛ መልክ ከወንጌል አዋጅ ነጋሪነት ውጪ በሆነ ስርዓት የቃኙ ቤተክርስቲያኖች አሉ። ልክ እንደኛ ክርስቲያን የሆኑ እነሱ ደጅ ወጥቶ ማስተማር concern ላያረጋቸው ይችላል። ባላቸው ነገር ላይ ሊስማማቸው ስለሚችል ማለት ነው። ስለዚህ አሁን አዋጁ ሙሉ ለሙሉ wrong ነው ማለትም አትችልም። ሙሉ ለሙሉ right ም ነው ማለት አትችልም። አንዱን ሃይማኖት በአንድ ጉዳይ ነክቶታል፣ በሌላ ጉዳይ ደግሞ አልነካውም። ስለዚህ አሁን አዋጁን እኔ በጥቅሉ ሳየው ማለት ነው መንግስት የተቸገረባቸው ነገሮች እንዳሉ consider አረጋለሁ። ለምሳሌ ፋይናንሱን አስመልክቶ የሃይማኖት ቤቶች የተሳሳተ red line የሚገቡ አሉ። ከውጭ ሀገር የሚመጡ ገንዘቦች የሚውሉት ለፖለቲካ አጀንዳ፣ ለብሔር አጀንዳ፣ በሌላው ሃይማኖት ላይ ተጽዕኖ ለሚፈጥር አደረጃጀት የሚውሉ ገንዘቦች ከውጭ ሀገር ይገባሉ። ዓላማቸው wrong ነው፣ ከሃይማኖታቸው ስርዓት ውጪ ነው ዓላማው። ስለዚህ መንግስት ይሄ financial power የሚያመጣበት ጫና አለ። ፖለቲካ አደረጃጀት በሃይማኖት በኩል ገንዘቡን አስገብቶ ግን ፖለቲካ እያደራጀ ከሆነ wrong ነው። እንትን ምንድን ነው ስሙ ሽብርተኝነት ምናምን የሚስፋፋበት ከሆነ wrong ነው። የሌላውን ሃይማኖት አጥፍቶ የእሱን ዜጎችን መብት yellow line ኗን ያልፋታል። ስለዚህ ሃይማኖቶችም red light ላይ ገብተውበታል። ያ ለሱ ስጋት ሆኗል። ስለዚህ ከ red light የሚያወጣቸው ባለው ስልጣን በመገደብ ሳይሆን ትክክለኛዋን yellow line በማሳየትና ህጉም እዛ ቢጫው ላይ ያተኮረ በመሆን ነው ያለበት። ሁሉ ልክ አይደለም አለ ማለት ስለማንችል ማለት ነው፣ ጫና ስለተፈጠረበት የሃይማኖት ግጭቶች ይነሳሉ የሚለውን መፍትሄ መስጠት ያለበት አንተም ረፍ ሁሉንም ረግጬ በቃ ባላችሁበት ጸጥ ብላችሁ በነፃነት ራሳችሁን ብቻ ቀጥሉ በማለት ሳይሆን አምላካዊ ተልእኮ ያለንን ሰዎች እምነቶች ምን ማድረግ አለበት? Yellow ይሄ ነው። እናንተ ይሄንን ስትሰሩ የሌላውን ድንበር አልፋችሁ በአስገዳጅ በምናም ማድረግ አትችሉም። የራስን ሃይማኖት በሌላ ላይ መጫን አይፈቀድም። የምታደርጉት ነገር በሰው ነፃ ፈቃድ ላይ የተመሰረተ መሆን አለበት። Yellow ዋን መጠበቅ አለበት ማለት ነው። ስለዚህ በእኔ እይታ ይሄንን ያረቀቀው አይምሮ group ነፃ ሆኖ እንደገና መተርጎም አለበት። እንደገና redefine ማድረግ አለበት። ሁለቱም ወገኖች ላይ አንዳንዶቹ በማያውቁት ጉዳይ ገብተው ለምሳሌ የዚህ አዋጅ ባለቤት ሃይማኖቶች ናቸው። ማንም ሌላ አይደለም፣ ሃይማኖቶች ናቸው። ባለቤቶቹ እነሱ ከሆኑ አንተ ልታወጣልኝ አትችልም። እኔ ነኝ ይሄ ልክ ነው በእንትኔ አይሄድም ብዬ አስተያየትም ሰጥቼ አንተም እኔን ልታስተዳድርበት ያወጣኸውን ሕግ እኔን የማይጎዳ መሆኑን ለማረጋገጥ ነው ከኔ ጋር deal የምታደርገው። ስለዚህ አዋጁ በጥቅሉ ክፍተት አለው። አዋጁ በጥቅሉ ሃይማኖቶችን ያማከለ የነሱን መብት ለማስጠበቅ ብቻ ሳይሆን የመንግስትን ጫናና ፍርሃት ብቻ ያማከለ አይምሮ ያወጣው ይመስለኛል። መልካም ነገሮችም አሉት ሊሄድ ሊታዩ የሚገቡ ማለት ነው። የማንኛውም አገር ዜጋ ሃይማኖትም አንዱ part ሆኖለት በሌላው መብት ላይ በሌላው ሁኔታ ላይ ሳይገባ መኖርና መመላለስ እንዳለበት ግዴታና መብቱን ማስፈጸም አለበት መንግስት። ስለዚህ በጥቅሉም ስህተት አይደለም፣ በጥቅሉም እውነት አይደለም። በደንብ ከሃይማኖት ጋር እስኪዋሃድ አስተያየት መቀበል አለብን እንጂ ዛሬ የመጨረሻ ስብሰባ ነው፣ comment ኣችሁን በወረቀት ጽፈናል እናቀርባለን፣ ይታወጃል። ከታወጀ በኋላ እኮ ህግ ነው። ህግ ከሆነ በኋላ እኮ በቃ ህግ አስፈጻሚው ህጉን እየጠቀሰ ነው። ይሄንን አሁን አንድ ምስክርነት ልንገር። እዚህ ዓለም ገና አካባቢ ላይ ወንጌል ሲሰብኩ ልጆች ተያዙ እና ወንጌል ሲሰብኩ ሲያዙ ገና ለገና ይሄ ረቂቅ ከሃይማኖቶች ጋር discuss ተደርጓል ብሎ ሕግ አስፈጻሚው አካል ወንጌል የሚሰብኩትን ልጆች ፋሲካን፣ የስቅለት ዕለት ነው የያዛቸው። ፋሲካን አስሮ ፍርድ ቤት ፍታ ብሎት በዋስ 2 ቀን አሳድሯቸዋል። የሚሰጥ መልስ ምንድን ነው? መንግስት ከሃይማኖቶች ጋር ተነጋግሯል፣ ጎዳና እንዳትሰብኩ ተብሏል፣ እንትን እንዳትሉ ተብሏል። ገና ባልጸደቀ አዋጅ ሲጸድቅ ደግሞ ምን አይነት ጫና ሊፈጠር እንደሚችል ገምት። ገባ? ገና በውይይት ይሄን ያህል ማያውቅ ማህበረሰብ አለ ብሎ ጫና ለመፍጠር የሚሞክር ህግ አስፈጻሚ ህግ ሆኖ ስታወጣለት አዳራሽ ውስጥ ሁሉ ሊገባ ይችላል። ይሄ ምንም ጥያቄ የለውም። ስለዚህ በእኔ እምነት ባለቤቶች የሆኑ ሃይማኖቶች detail ኡን ቁጭ ብለው የእኛን ይሄንን መለኮታዊ መብት red line ኣችንን ነክታችኋል ማለት አለባቸው። ገንዘብ ብቻ አይደለም ሊያጣላን የሚገባው፣ የሆኑ ነገሮች ብቻ አይደሉም። መለኮታዊ ትእዛዞችን concern ማድረግ አለበት መንግስት ብዬ አስባለሁ። የመጀመሪያው አዋጁ ረቂቅ ነው፣ ወደ መጽደቅ አልሄደም። አሁን ቤተ ክርስቲያኖች በሙሉ በየውክልናቸው ድምፃቸውን ማሰማት አለባቸው። እኛ ወንጌል አማኞች በ council ይኸው ድምፃችንን እያሰማን አሁን እኔ እንዲህ ስናገር የመንግስት የሚመለከታቸው ባለድርሻ አካላት እንደሚያዩ ታውቃለሁ። የሚመለከታቸው ደህንነት ቢሮዎች ምናምን ማየት አለባቸውም፣ እንደሚያዩትም ይታወቃል። ለምንድን ነው አሁን ድምፃችንን እያሰማን ያለ ነው? Red line ላይ ገብታችኋል፣ እኛ line ላይ ገብታችኋል እያልን ነው። የመለኮት ትእዛዝ ነገ ሰብአዊ መብትን ልትረግጡ የምትችሉበት ሌላ ህግ እያወጣችሁ ነው። ሰብአዊ መብታችንን፣ የቤተ ክርስቲያኖችን መለኮታዊ ትእዛዝና ሰብአዊ መብታችንን ልትረግጡ የምትችሉበት ህግ እያወጣችሁ ነው። ዛሬ ህግ ሆኖ ይውጣ እንጂ ነገ ህጉን አስፈጻሚው ለገዛ ሃይማኖቱ ለገዛ ምኞቱ ከፈራችሁት በላይ ሊጠቀምበት የሚችልበት መብት እየሰጣችሁት ነው። ምክንያቱም እኔ ብዙ experience አለኝ። የጎዳና ወንጌል ብዙ ጊዜ እወጣለሁ። የእኛም የሚወጡ disciple ኦች አሉ እና የሚቃወምህ የሚገርምህ ማለት ነው ሌላ ሃይማኖት የሆነ ህግ አስፈጻሚ ነው። ሌላኛው ያንተ አይነቱ ደግሞ ሲመጣ ለምኖ ምናምን በቃ እዚህ አካባቢ ይቅርባችሁ ሂዱ ራቅ በሉ ምናምን ብሎህ ነው የሚያስር፣ የሚደበድብ፣ የሚመታ፣ የሆነ ነገር የሚፈጥርብህ ሌላ ሃይማኖት የሆነ ህግ አስፈጻሚ ነው። ይሄንን በህግ empower ካረከው፣ ቤተ ክርስቲያን ደግሞ ወንጌል መስበክ ማታቆም ከሆነ እዚህ ሀገር ላይ ወንጌል አማኞችን ስደተኛ የማድረግ እቅድ ነው ማለት ነው ያለው። ይሄ ሊታሰብበት ይገባል። ህግ አውጥተን ኃይል ሰጥተን በኋላ ወደማንወጣበት የቤተ ክርስቲያን ስደትና ሰብአዊ መብት ረገጣ ውስጥ እንዳንገባ አሁን ነው መጠንቀቅ ያለብን ብዬ አምናለሁ። ይሄንን ለመንግስት ሰዎችና ለሚያረቁት ነው እየተናገርኩ ያለሁት። ለወንጌል አማኙ ግን እንደ ኢትዮጵያዊ ዜጋ የተሰጠክ የህገ መንግስት መብት የአዋጅም መብት አለክ። በአዋጅ ቤተ ክርስቲያን መሆንህ ሃይማኖት መሆንህ እውቅና ተሰጥቷል። ይሄንን ሊቀለብስ የሚችል፣ በተለይ መለኮታዊ ትእዛዝህን ሊቀለብስ የሚችል ህግ ወጥቷልም ብለህ ወደኋላ ፈርተህ ከወንጌል እንዳትሸሽ የመጀመሪያ ማስጠንቀቂያ። ዘላለማዊ አጀንዳ ነው በእጃችን የያዝነው። እሱን ማወቅ አለባችሁ። ሁለተኛ ደግሞ ይሄ ህግ እንዳይጸድቅ በምትችሉት አቅም ሁሉ ድምፃችሁን ማሰማት አለባችሁ። የሚመለከተንን part እኛ አዋጅ አይውጣ፣ አዋጅ እንዲያይበል፣ መንግስት አልቸገረውም አላልንም። እያልን ያለነው የሚመለከተንን ቤተ ክርስቲያን የተሰጣትን መለኮታዊ ትእዛዝ የሚጥሰውን part ያንን ማስኬድ የለባቸውም። ሁለተኛ አዋጁ ላይ ያየነው አንዳንድ ጉዳይ በአዋጅ ጸድቀን እንደ አንድ ቤተ እምነት የቆምን ሰዎችን እንደገና በተበታተነ የቤተ ክርስቲያን መጠሪያ ሪፖርት አድርጉልን እንድንባል አንፈልግም። ይህንን አንፈልግም። ይሄ ማለት ምን ማለት ነው? የእኔ ቤተ ክርስቲያን ተልእኮ ለትውልድ ትባላለች። በእኛ ስር ብዙ branch ኦች አሉ በመላ ኢትዮጵያ፣ ከኢትዮጵያ ውጭም ብዙ ቤተ ክርስቲያኖች አሉ። Visionary የሚባል ደግሞ ህብረት አለ። Visionary ደግሞ በላይ umbrella ሆኖ በአዋጅ የጸደቀ council አለ። አሁን መንግስት አንዳንድ ጉዳዮች ቸግረውኛልና ሪፖርት አድርጉ፣ እንደዚህ በሉ፣ መስመር አስይዙ ሚለንን ጉዳይ ቀጥታ ተልእኮ ለትውልድም ማናገር አይችልምም የለበትም። ይሄንን መታወቅ አለበት። ድንገት አዋጁ ትንታኔ ላይ purposely ሊያጠቁን የሚፈልጉ ሰዎች ተርጉመውት ወደ ሌላ ነገር እንዲሄዱ አይፈለግም። ይሄ ማለት ምንድን ነው? ተልእኮ ለትውልድን ቀጥታ መንግስት አገኛለሁ ካለ በአዋጅ የጸደቀውን council ኣችንን አልፎ እየመጣ ነው። ህብረቶቻችንን አልፎ እየመጣ ነው። ሃይማኖታዊ መብታችንን እየጣሰ ነው። አንድን ቤተ ክርስቲያን ብቻዋን የሌሎች ሃይማኖቶችን ነጥሎ ሪፖርት አድርጉልኝ አይልም። እዛ ፋይናንስ ይንቀሳቀሳል፣ እዛ ስርዓት አለ፣ እዛ የአምልኮ ሂደት አለ። ነጥሎ አያረጋቸውም። በአንድ ቤተ ክርስቲያናቸው በኩል ነው የሚያገኛቸው። እኛንም council ኡ አንድ ነው፣ ከኛ ለኛ መጠሪያችን ነው፣ ለኛ ምልክታችን ነው። ስለዚህ የትርጉምም ስህተት ተፈጥሮ በኋላ ወደ ሌላ ነገር እንዳንገባም ካሁኑ ጥንቃቄ የሚነገረው ነገር ጥንቃቄ ይፈልጋል ብዬ አምናለሁ። ይሄንንም ቤተክርስቲያኖች consider አድርገው council ኡም ቢሆን ለዚህ ነገር ትክክለኛው ትርጓሜን በማጣቀሻ ሁሉ መኖር አለበት። የምናገኘው ብሎ መንግስት በዚህ አዋጅ የሚያካትታቸው council፣ ቤተ ክርስቲያኖች፣ መስጊዶች እንደዚህ ሲል council በስሩ ያሉ ቤተ ክርስቲያኖች እያንዳንዳቸውን ያገኛል ማለት እንዳልሆነ መታወቅ አለበት። መስጊዶች ሲል ሁሉን መስጊድ ማለቱ እንደማይሆን፣ ቤተ ክርስቲያኖች ብሎ ሁሉን branch ቤተ ክርስቲያኖች ሳይሆን አንዷን ቤተ ክርስቲያን እንደሚያገኝ፣ council ኡም ላይ the same መሆን እንዳለበት መታወቅ አለበት ብዬ አምናለሁ። እና ለአማኞች፣ ለ council፣ ለቤተ እምነቶች እንዲሁም ለመንግስትም ቢሆን የምለው ይሄንን ሐሳብ detail ኡን ቁጭ ብለው በደንብ መወያየት እንዳለብን መልእክቴን ማስተላለፍ ፈልጋለሁ። የማስተላልፈው ሐሳብ ምንድን ነው? አንድ ነገር ህግ ሆኖ ሲወጣ የአገሪቱ መመሪያ፣ የአገሪቱ መንግስታዊ ኃይል የሚያስፈጽመው አጀንዳ ማለት ነው። እንዲህ አዋጅ ሆኖ ሲወጣ ማለት ነው። ስለዚህ ህግ ከመሆኑ በፊት ነው ሁሉ ነገር በነፃ አይምሮ በሚሸፋፈን፣ አንዳንድ ግለሰቦች ነገሮችን ሸፋፍነው ለማሳለፍ እየተሯሯጡ እንደሆነ እናውቃለን። ይሄ በዚህ አዋጅ ላይ ማለት ነው። ተሸፋፍኖ የሚያልፍ ነገር የለም። ምንም ነገር ለህዝብ ጥቅም፣ ለሀገር ጥቅም፣ ለመንግስትም ጥቅም፣ መንግስት ምክንያቱም right vision፣ right human right እንዲኖር ነው የሚፈልገው። የሚያወጣቸውም ህጎች ገና ኢትዮጵያ ብዙ ህግ አላወጣችም። By the way ህግን አይደለም እኛ እየተቃረን ያለን። አሁን ከለውጡ በኋላ በጣም ብዙ ህግ ወጥቷል። አዎ፣ ከዚህ በኋላ ደግሞ ገና ያልወጡ ህጎች፣ ብዙ ህጎች መውጣት አለባቸው። ለምን? ሁሉ በእኩል ተጠቃሚነትና በእኩል ስርዓት መኖር እስክንችል ድረስ ህጎች መደንገግ እንዳለባቸው እናምናለን። ነገር ግን ህግ ሆነው ከወጡ በኋላ ለባሰ ጥፋት፣ ለባሰ ግጭትና መብትን ረገጣ የሚያስፈጽም አካል ላይ የሚጨመር power ሆኖ ከተገኘ ይሄ አደጋ ስላለው መንግስት ሊያወጣ በተዘጋጀው ጉዳይ ላይ ባለቤት ከሆኑ ሃይማኖቶች ጋር በነፃ አይምሮ መብታቸውን እሱም በማይጎዳው፣ የእሱ red light ን በማይነካ መልክ፣ የነሱ red light በማይነካ መልክ ሊነጋገሩ፣ yellow green ሊፈጥሩ ይገባቸዋል። በቃ ቢጫው የሁለታችንም ግዴታና መብት ነው መባባል አለባቸው ከመንግስት ጋር። ከምንም አይነት hidden አጀንዳዎች፣ በተለይ ከግለሰቦች hidden agenda የራቀ መሆን አለበት የሚል እምነት አለኝ። ይህንን ነው በመጨረሻ ማስተላልፈው መልእክት።